ገበሬ ነበረ። ሲኖር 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 የነበረው አንድ ፈረሱ ጠፋበት እና ጎረቤቶቹ ጓደኞቹ ተሰብስበው መጡና እንዴት የሚያሳዝን ነገር ነው፣ መጥፎ እድል ገጠመህ፣ አንድ ፈረስ ጠፋብህ ይሉታል። ገበሬው አሰበና ምናልባት ብሎ ነገሩን አለፈው። በማግስቱ ያ ፈረስ ሌሎች ሶስት ፈረሶች አስከትሎ መጣ። ከዛ እነዛ ጎረቤቶች ጓደኞች እንደገና ተሰብስበው መጡና እንዴት አይነት እድል ነው ያለ፣ አንድ የነበረ ፈረስ ሶስት ሆኖ መጣለ፣ አሁን አራት አለ ይሉታል። ገበሬው አሁንም አሰበና ምናልባት ብሎ አሁንም በድጋሚ ያለፈው። ከዛ በማግስቱ የገበሬው ልጅ አዲስ ከመጡት ፈረሶች መሀል፣ እንግዲህ አልተገሩም ፈረሶቹ፣ ከነሱ መሀል አንዱን ይይዝና ለመጋለብ ሲሞክር ይወድቅና ይሰበራል፣ ይተኛል። አሁንም እሱን ሊጠይቁ እነዚህ ጎረቤቶች ጓደኞች ተሰብስበው መጡ እና እንዴት አይነት ክፉ እድል ነው ያለ፣ እነዚህ ፈረሶች እኮ ባይመጡብህ ኖሮ ይሄ እድል አይገጥምህም ነበር ብለው ሲሉት እንደተለመደው ገበሬው ምን አለ? ምናልባት ብሎ አለፈው። ከተወሰኑ ቀናት በኋላ ወታደሮች ወደዛች መንደር ይመጣሉ። ምን ሊያደርጉ? ሊመለምሉ። እና የአብዛኛውን ሰው ልጆች ሲመለምሉ የዛ ገበሬ ልጅ ምን ሆኗል? የት ነው ያለው? አዎ እንግዲህ አሁንም እንደተለመደው እነዚህ ጎረቤቶች ተሰባስበው መጡና እንዴት አይነት እድለኛ ሰው ነህ ብለው ሲሉት ምን አለ? ምናልባት ብሎ መለሰ። እንግዲህ ተረቱ የራሱ የተለያየ ትርጉም አለው። ሁላችንም እንደራሳችን ብተረጉመውም እኔ ለዛሬ ላነሳው ላሰብኩት ሀሳብ መንደርደሪያ እንዲሆነኝ ስለሆነ ነገሮችን እንዳየናቸው ናቸው። ጥሩም የሚባል ነገር ውስጥ መጥፎ ነገር አለ፣ መጥፎም ነገር ውስጥ ጥሩ ነገር አለ። ባለመሳካት ውስጥ ስላለ ስኬት ነው ዛሬ ማውራት የፈለኩት። ስኬትን ያው ከልጅነት ነው እየተማርን የምናድገው አይደል? አንደኛ ስንወጣ፣ ጎበዝ ስንባል፣ A ስናገኝ፣ በቃ ስንሸለም ነው የምናድገው እና ስለ ስኬት ያለን አመለካከት ከዛ ነው እየተቀረጸ የሚመጣው። ስለዚህ መውደቅ ያስፈራናል፣ መሳሳት ያስፈራናል። በቻልነው መጠን አይደል ጥሩ ሆነን ነው ለመታየት የምንሞክረው። ግን አለመሳካት ደግሞ የህይወት አንድ ክፍል ነው። ህይወቱ ስንንቀሳቀስ ከትምህርት ዓለም ወጥተን ህይወት በአንድ ደረጃ አይደለም ሁላችንም የምታየን። ብርቱካንና ሙዝ አንድ አይደለም አይደለም። ብርቱካን ብርቱካን ነው፣ ሙዝ ሙዝ ነው። ስለዚህ ሁለቱም በአንድ መስፈሪያ መስፈር አይቻልም። ልክ እንደዛው ህይወትም እያንዳንዳችን ውስጥ ከኔ በፊት እህቴ ዳጊ እንዳነሳችው ሌሎችም እንግዶች አንስተውታል፣ ሀብቶም አንስቶታል። እያንዳንዳችን የተለያየ አቅም፣ የተለያየ ችሎታ ስላለን ያንን ነው የምታሳየን ህይወት እየተቦረድን ስለምንሄድ። ይህንን አስታርኬ እስኪ የራሴን ታሪክ ላንሳና በዛ ውስጥ ደግሞ እናየዋለን። ልክ ዩኒቨርሲቲ ጨርሼ ወደ ስራው ዓለም እንደገባሁ ወደ ስራው ዓለም እንደተቀላቀልኩ የሚሰማ ከሆነ ዩኒቨርሲቲ ጨርሼ ልክ ወደ ስራው ዓለም እንደተቀላቀልኩ በመጀመሪያ የስራን ዓለም ሀ ብዬ የጀመርኩት አንድ NGO ን በመክፈት ነው። ያ የሆነበት ምክንያት ቤተሰቦች የጣውላ ስራ ውስጥ ነው ያሉት። ዛፍ ይቆርጣሉ። ስለዚህ ዛፍ ስለሚቆርጡ ዛፍ መትከል አለብን ብለው ስለሚያስቡ አንድ ችግኝ ጣቢያ ከፍተው የዛፍ ችግኞችን በማፍላት ለተለያዩ ሰዎች፣ መትከል ለሚፈልጉ ማንኛውም ሰዎች ችግኞችን ያከፋፍላሉ። ስለዚህ ያንን ስራ ሳይ ያው ማንም ከትምህርት ቤት የወጣ ልጅ እችላለሁ፣ አቅም አለኝ፣ በቃ ዓለም በእጄ ናት ብሎ እንደሚያስበው እኔም ስላሰብኩኝ፣ ሌላው ደግሞ አንደኛ የሚወጣ ሰው ያው ጎበዝ ነኝ ብሎ ያስባል። እኔም ልክ ትምህርት ቤት አንደኛ እንደምወጣው ስራው ዓለም ላይ እንደዛ የሚሆንልኝ መስሎኝ ተነስቼ NGO ጀመርኩ። ያንን NGO ከአንድ ዓመት በላይ መምራት አልቻልኩም። ከዛ በፊት እኔ ገንዘብ አስተዳድሬ አላቅም፣ ሰዎችን መርቼ አላቅም። ትምህርት ቤት ያገኘሁት ዲግሪ እዚህ ጋር ሲመጣ ሌላ ጉዳይ ነው። ስለዚህ አንድ አመት መራሁትና ቆመ ማለት ነው። አሁን እዚህ ጋር እንድትይዙልኝ የምፈልገው ይሄ አንድ አመት ላይ ስለቆመ አልተሳካልኝም ማለት ነው። እስቲ ነው የሚለኝ። እሺ፣ አንድ ብላችሁ እዚህ ጋር ያዙ።
ከዛ በኋላ ከአንድ ዓመት በኋላ እንግዲህ የቀረኝ ነገር የማላውቀው ነገር ገና ባላቃቸው ክህሎቶች እንዳሉ ስለገባኝ እዛች ጋር አቁሜ ከዛች ነገር ተምሬ ያንን ስራ አቆምኩት ማለት ነው። ከዛ በሁለተኛ ደረጃ እንግዲህ ያስቸገረ ነው፣ ድምፅ የማይሰማ ከሆነ ይቅርታ። ከዛ በኋላ በሁለተኝነት የጀመርኩት ድርጅት ከእንጨት የቤትና የቢሮ እቃዎችን የሚሰራ ድርጅት ነው። አሁን ከ NGO ስለተማርኩኝ የተማርኳቸው ነገሮች ስለነበሩ እዚህኛው ላይ ጥሩ ሆንኩና 3 ዓመት አስኬድኩት። በእነዚህ 3 ዓመት ውስጥ እንግዲህ ትምህርት ቤት 4 ዓመት ካጠፋሁት ጊዜ በላይ፣ እዛ ከተማርኩት በላይ ሰዎችን ስለመምራት፣ ገንዘብን ስለማስተዳደር፣ አብሮ ተግባብቶ ስለመስራት በጣም ብዙ የተማርኩበት ጊዜ ነበር። አሁን እንግዲህ ልብ እንድትሉልኝ የምፈልገው እኔ ጥሩ ሰው ስላልሆንኩ አይደለም፣ ወይም ጠንካራ ሰራተኛ ስላልሆንኩ አይደለም እነዚህ ነገሮች መቀጠል ያልቻሉት። በዛ ሂደት ውስጥ ግን መማር ያለብኝ ነገሮች ስለነበሩ ነው። የቶማስ ኤዲሰንን ታሪክ ብዙዎቻችን እናውቃለን። እንግዲህ 100 ጊዜ፣ 999 ጊዜም ይባላል፣ አንዳንዴ 10,000 ጊዜም ይባላል። ብቻ ካለው አንድ ነገር 10,000 ጊዜ መብራት የማይሰራበትን መንገድ አገኘሁ ነው ያለው አይደል? አይደል? እንደዛ ስላለ መጨረሻ ላይ አግኝቻለሁ። ስለዚህ እኔ ነገሩንም ስተረጉመው ሁለት ጊዜ ድርጅት የማይመራበትን መንገድ አወቅኩኝ ልል እችላለሁ አይደል ብዬ መተርጎም እችላለሁ። እንግዲህ አይ በቃኝ፣ ከዚህ በኋላ ሌላ አዲስ ነገር ባልጀምር ይሻለኛል፣ እኔ የሚሆንልኝ አልመሰለኝም ይሄ ድርጅት የመክፈት ነገር ብዬ ያቆምኩ ይመስላችኋል? ያው ባቆም ኖሮ ዛሬ እኔ እናንተ አንገናኝም ነበር አይደል? ምንድን ነው የሆነው? ከዛ በኋላ ልክ እህቴም እንዳነሳችው ሀብቶምም እንዳነሳው ሁላችንም ውስጥ የተቀመጠ መሰጠት የሚችል መውጣት የሚችል ትልቅ ነገር ስላለ እኔም ያንን ነገር ስለማምን እንደገና ማ ተወለደ ማለት ነው፣ ሶፊያ ሚዲያ ተወለደ። ቅድም ከፌ እንዳነሳው 105.3 ላይ The Greatness Show የሚል ፕሮግራም፣ 102.1 ላይ ህይወት ሲነካ የሚል ፕሮግራም ለ5 ዓመት ሳዘጋጅና ሳቀርብ ቆየሁ ማለት ነው። በዛ ሂደት ውስጥ በጣም በጣም በእኔ ህይወት ላይ በጣም ብዙ ነገር የሰጡኝ ትልልቅ ሰዎችን ያገኘሁበት፣ ከብዙ አድማጭ ጋር የተገናኘሁበት፣ ራሴን ያሳደግኩበት ሂደት ነው። ይህን ሁሉ ያነሳሁላችሁ ለምንድን ነው? ስኬት የሚባለው ነገር የሆነ ቀን የምንደርስበት የሆነ እዛ ጋር የተቀመጠ ነገር አድርገን የምናስብ ከሆነ ደስተኛ መሆን አንችልም። ስላልሆነ ማለት ነው። ልክ ትምህርት ቤት አንደኛ እንደሚሰጠን አንደኛ የሚሰጠን ማንም የለም። ገንዘብን አስበንም የሆነ ገንዘብ ጋር ብንደርስም ሌላ ገንዘብ ደግሞ እንፈልጋለን። ስለዚህ ይሄዳል ማለት ነው ወደፊት ሁሌ። ሂደቱ ውስጥ ግን እኛ እንሰራለን። ሂደቱ ውስጥ እኛ እናድጋለን። ሂደት ውስጥ ቅድም እንደተባለው እኛ ውስጥ የተቀመጠው ነገር እየተሞረደ እየተሞረደ እያደገ ይሄዳል፣ ይወጣል ማለት ነው። በቃ ተሳክቶልናል ያ ሲሆን። ስለዚህ ይሄ የኔ ታሪክ ብቻ አይደለም። እዚህ ውስጥ አዲስ ሀሳብ ያላችሁ ትኖራላችሁ። ሀሳባችሁ ገና ዳዴ እያለ ያላችሁ ሰዎች ልትኖሩ ትችላላችሁ። ሀሳብ ብቻ አይደለም፣ ትዳር ሊሆን ይችላል፣ ትምህርት ሊሆን ይችላል፣ ሌሎችም የህይወት ክፍሎች ወይም ሀሳባችሁ ቆሞ እየተንገዳገደም ሊሆን ይችላል፣ ወይም ደግሞ ስር ሰዶ መሬት ይዞ መሬት ቆንጥጦ ደግሞ የቆመላችሁ ልትኖሩ ትችላላችሁ። ዋናው ነገር ግን ስኬቱ ያለው የት ነው? ሂደት ውስጥ ነው። ህይወትም ያለው የት ነው? ሂደት ውስጥ ነው። በመጨረሻ በጣም በምወደው አባባል ሀሳቤን ልቋጭ። የህይወት ሚስጥሩ ያው አንድ ቀን መቆሙ ነው። አንድ ቀን ያበቃል። አመሰግናለሁ።